السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ የዕለተ ረቡዕ ሻዕባን 16 1439 ክፍል 4 ነቢዩና ረመዳን የሚለው ትምህርታችን ዛሬ በአላህ ፈቃድ የምናየው ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ላይ ያደርጓቸው ከነበሩ ዒባዳዎች መሃል የሌሊት ሶላታቸውና የኢዕቲካፋቸውን ሁኔታ ይሆናል። እነሆ የሌሊት ሶላት የአላህ የደጋግ ባሮች መገለጫ ነው። በሕይወት እስካሉ ድረስ ዓመቱን ሙሉ ይሰግዱ ነበር ዓለይሂ ሰላቱ ወሰላም። ሌሊት መስገድ ያልቻሉበት ሁኔታ ከተፈጠረም ቀን ላይ የሌሊት ሶላታቸውን ቀዳ የሚያወጡበት ሁኔታ ነበር። ሌይልም ይሁን ሌሎች ሶላቶችን መስገዱ ብቻ በቂ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም እንዴት ነበር የሚሰግዱት ብለን መጠየቅ ይኖርብናል። እናታችን አይሻ ረዲየላሁ ዐንሃ ስለ ነቢዩ አሰጋገድ ሲናገሩ ما كان رسول الله صلى الله عليه وسلم يزيد في رمضان ولا في غيره على 11 ركعة ብለዋል። ኢማም አልቡኻሪ እንዳስተላለፉት ነቢዩ ረመዳንም ላይ ይሁን ከረመዳን ውጪ የሌይል ሶላት ከ11 ረክዓ በላይ አይሰግዱም ነበር ብላ፣ አንዳንዴም 13 ረክዓ ያደርጉ እንደነበረ የሚያሳይ ሌላ ደሊልም አለ። አፈጻጸሙን በተመለከተ በተለያየ መልኩ ይሰግዱ ነበር። ከነዚህ ሰሒህ ከሆኑ ከነቢዩ ከተገኙ የሌይል ሶላት አሰጋገዶች መሃል የትኛውንም ብንጠቀም ችግር የለውም። ወላኪን የተሻለውና አብዛኛውን ጊዜ ያደርጉት የነበረው በየሁለት ረካው እያሰላመቱ ነበር የሚሰግዱት። እነሆ ነቢዩ ሰላቱ ወሰላም ምንም የሌሊት ሶላትን ቢወዱም ቢያዘወትሩም ምንም ሳይተኙ ሌሊቱን በሙሉ እየሰገዱ ምንም ሳይተኙ የሚያድሩበት አጋጣሚ አልነበረም። ለነፍስያህም ሐቅ አላት፣ ለጌታህም ሐቅ አለው፣ ለሁሉም ባለ ሐቅ ሐቁን ስጠው ተብሏል። እንደዚሁ ደግሞ ሌሊቱ ላይ ከሶላት በተጨማሪ ሌሎች የሚያደርጓቸው ዒባዳዎችም ነበሩ። ኢማም አሕመድ ከእናታችን አይሻ ረዲየላሁ ዐንሃ ባስተላለፉት አተር ولا أعلم نبي الله قرأ القرآن كله في ليلة ولا قام ليلة حتى أصبح ولا صام شهرا كاملا غير رمضان ብላ ነቢዩ ሰላቱ ወሰላም 30ውን ጁዝ ቁርአን በአንድ ሌሊት ብቻ የቀሩበት አጋጣሚ አላቅም። ሌሊቱን በሙሉ እስኪነጋ ድረስ ሲሰግዱ ያደሩበትን አጋጣሚም አላቅም። አንድን ወር ሙሉውን የጾሙበት አጋጣሚም አላቅም ከረመዳን ውጪ ብላ። በዚህ መልኩ ሌሊቱን የተወሰነውን እየተኙ፣ የተወሰነው ላይ ቁርአን እየቀሩ፣ የተወሰነው ላይ ዱዓና ኢስቲግፋር እያደረጉ ማሳለፍ ሰውነት እንዲያርፍ፣ ነፍስያችን ኸይር ስራዎችን ሳትሰለች በጉጉት እንድትሰራ ያደርጋል። በሚቀጥለው ቀንም ለቤተሰብና ለራሳችን የሚያስፈልጉ ለህይወት መሰረታዊ የሚባሉ ነገሮችን ለማድረግም ሰውነታችን በቂ እረፍት ያገኛል። ግዴታውን በንቃት መወጣት ይችላል። እንደዚሁ ደግሞ በመሰላቸት ምክንያት መልካም ስራችን እንዳይቋረጥም ያደርጋል። የሆነ ጊዜ ላይ ነሽጠው ሌሊቱን በሙሉ አሊያ ደግሞ ከግማሽ በላዩን ሲሰግዱ ቆይተው ከተወሰኑ ቀናት ወይም ሳምንታት በኋላ 3ና 5 ረካ ሁሉ መስገድ የሚያቆሙ ሰዎች አሉ። ይህ ሊሆን አይገባም። እንደዚሁ የነቢን ዓለይሂ ሰላቱ ወሰላም የሌይል አሰጋገድ በምናይበት ጊዜ አብዛኛውን ጊዜ የሌይል ሶላት ይሰግዱ የነበረው ለብቻቸው ነው። በጀማዓ የሰገዱ እንደሆነ አላህ ኡመቴ ላይ ዋጅብ ያደርግብኛል ብለው ይሰጉ ስለነበር ከእናታችን አይሻ ረዲየላሁ ዐንሃ እንደተነገረው ነቢዩ ከዕለታት አንድ ቀን ሌሊት ላይ ከቤታቸው ወጡ።
መስጂድ ሄደውም ሰገዱ። ከእሳቸው ጋር የተወሰኑ ሰዎች አብረዋቸው ሰገዱ። በማግስቱ ማታ የተወሰኑ ሰዎች ከነቢዩ ጋር ስለመስገዳቸው ይወራ ጀመር። በሚቀጥለው ቀን በዛ ያለ ቁጥር ያለው ሰው ተሰብስቦ መጣ። ነቢ ዓለይሂ ሰላቱ ወሰላም ወጥተው አሰገዷቸው። ሶስተኛው ቀን ላይ መስጂዱ እጅግ በጣም ሞላ። በሚቀጥለው ቀን ይበልጥ ሰዎች ያወሩ አሉ። የሚቀጥለው ቀን ላይ አንዳንድ ሪዋያዎች ላይ እንዳለው አራተኛው ሌሊት ላይ መስጂዱ ሁሉ ለሰዎች ሊበቃቸው አልቻለም። የረሱል ሰሓቦች ደጋግ ቀደምቶች ኸይርን ይወዱ ነበር። ይህን ግን ነብዩ ሰላቱ ወሰላም እንዳለፉት ሌሊቶች ለሶላት ወደ መስጂድ አልወጡም። አንዳንድ ከነቢ ጋር ለመስገድ ጉጉት ያላቸው ሰዎች ሶላት ሶላት እያሉ ነቢን ለማሰማት ለመጥራት ሞከሩ። ከመሆኑም ጋር ነብዩ ሰላቱ ወሰላም የፈጅር ሶላት ወቅቱ እስኪገባ ድረስ ከቤታቸው አልወጡም። ፈጅር ሶላት ደርሶ ወጥተው አሰግደው ከጨረሱ በኋላ ወደ ሶሐቦቻቸው በመዞር ማታ ሶላት ለመስገድ መሰብሰባቸውን ሳላቅ ቀርቼ አይደለም፣ ነገር ግን የሌሊት ሶላትንም በዚህ መልኩ ተሰብስቦ መስገዱ ፈርድ እንዳይሆንብን ሰግቼ ነው። ፈርድ ሆኖብን ይህን ፈርድና ግዴታ መወጣት ሊከብዳችሁ ይችላል ብዬ ሰግቼ ነው ብለዋል። ቡኻሪና ሙስሊም እንዳስተላለፉት ለሌሊት ሶላት ካላቸው ናፍቆትና ጉጉት ጋር ለተወሰኑ ሌሊቶች በጀማዓ ከመስገዳቸውም ጋር ነገር ግን ኡመቴ ላይ ግዴታ ተደርጎ ተደንግጎ ኡማዬ ሊቸገር ይችላል፣ ባለማድረጉም ወንጀለኛ ሊሆን ይችላል ብለው በጀማዓ መስገድን ትተዋል። ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ዲኑ ላይ አዲስ የሚጨመር ግዴታ የሚሆን ነገር የለምና ሶሐባዎች በጀማዓ ሰግደዋል። ረመዳን ላይ ተራዊሕን ተሐጁድን በጀማዓ መስገድ ይቻላል። ተራዊሕንም ተሐጁድንም በጀማዓ መስጂድ እየሄዱ መስገድ አይቻልም የሚሉ ሰዎች አሉ። ላኪን ከአነስ ኢብኑ ማሊክ ከሌሎችም እንደተነገረው ተራዊሕንም ተሐጁድንም መስገድ ይቻላል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ከኸይር ወደ ኸይር ቢመለሱ ምን ችግር አለው ብለው ተራዊሕ ሰግደው ቤት ሄደው የተወሰነ አርፈው ከዛ በኋላ ተመልሰው መጥተው ተሐጁድ ቢሰግዱ ከኸይር ወደ ኸይር መመለስ፣ ተራዊሕን በጀማዓ መስገድ እንደሚቻል አጅርም እንዳለው ነብዩ ሰለላሁ ዐለይሂ ወሰለም በንግግራቸውም በተግባራቸውም አሳይተዋል። ረመዳንን አጅር ፈልጎ ሌሊቱን የቆመ ሰው የሰገደ ሰው ያለፈውን ወንጀሉን አላህ ይምረዋል ብለዋል። ረመዳን ላይ ለየት ባለ መልኩ መስገድ እንደሚቻል የሚያሳይ ኢማሙ ሶላቱን እስኪጨርስ ድረስ አብሮ ሲሰግድ የቆየ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል ብለዋል። ይሄም በጀማዓ መስገድ እንደሚቻል የሚያሳይ ነው። ተራዊሕን በጀማዓ ተሰብስቦ መስጂድ መስገድ በዲኑ የተደነገገ ሱና እንደሆነ ፉቃሃዎች ገልጸዋል። ነቢይ ጀምረውት ለኡመታቸው ካላቸው እዝነት አንፃር ለኛ በማዘን ትተውታል። እሳቸው በህይወት እያሉም ሰሓቦቻቸው መስጂድ ላይ በተወሰነ መልኩ የተሰበሰቡ የተወሰኑት ለየብቻቸው የሆኑ የሚሰግዱበት ሁኔታ ነበር። በአቡበክር ዘመንም በዚሁ መልኩ ቀጥሎ ዑመር ረዲየላሁ ዐንሁ ወአርዳ ከተወሰነ ጊዜ በኋላ በሳቸው ኺላፋ ዘመን إني أرى لو جمعت هؤلاء على قارئ واحد لكان أمثل ብላ እንደዚህ ተበታትነው ተነጣጥለው የተወሰነ መልኩም መለስተኛ ቁጥር ያለው ጀማዓ ፈጥረው የሚሰግዱ ሰዎችን በአንድ ቃሪ አሰጋጅ ሰብስቤ ባሰግድ የተሻለ ነው ብላ ይህን ሐሳባቸውንም ወደ ተግባር በመለወጥ ኡበይ ብኑ ከዕብ ረዲየላሁ ዐንሁ ወአርዳህ ሰዎችን ሰብስበው እንዲያሰግዱ አድርገዋል። የረሱል ሰሓቦችም የዑመርን ድርጊት አጽድቀዋል። ኸይር የሚፈልግ በሙሉ ተራዊሕን በጀማዓ ለመስገድ ሊጓጓ ይገባዋል። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ከነቢዩ ጋር የተወሰነ የሌሊቱን ክፍል ሲሰግዱ ካሳለፉ በኋላ ለው ነፈልተና በቅየተ ለይለቲና ሃዲሂ ብለዋቸዋል። የሌሊቱን የተቀረውንም ክፍል እያሰገድከን ብናሳልፈውሳ ሲሏቸው ነቢዩ ሰላቱ ወሰላም ኢማሙ ሶላቱን ጨርሶ ዞር እስኪል ድረስ አብሮት የሰገደ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠራል ብለው አረጋግተዋቸዋል። በግዴለሽነት የመጣ አሊያ ደግሞ ለኸይር ያላቸው ፍላጎት ቀንሶ አሊያ ደግሞ ፍጡር ላይ ከልክ በላይ ምግብ በልተው ሶላተ ተራዊሕን የሚተው ሰዎች አሉ። ሌሎች ደግሞ ቤት ሰግዳለው በሚል ምክንያት መስጂድ ሄደው መስገድን ትተው እንቅልፍና ነፍስያቸው አሸንፋቸው ቤትም የማይሰግዱ ጥቂት የማይባሉ ሰዎች አሉ። መስጂድ ሄዶ በጀማዓ መስገድ፣ ቁርአን ማድመጥ ራሱን የቻለ ትልቅ ፈዲላ አለው። ይህም ማድረግ ያልቻለ ሰው አሊያ ደግሞ ቤት ይሻለኛል እችላለሁ ያለ ሰው ቤት ውስጥ ለብቻው የሚሆን ከቤተሰቦቹ ጋር ጀማዓ ፈጥሮ መስገድ ይችላል። ሐፊዘል ቁርአን የሆነ ሰው ቁርአን ሳያይ መቅራቱ የተሻለ ነው። ሐፊዘል ቁርአን ያልሆነ ሰው ቁርአን እያየ መቅራት ይችላል፣ ወንዱም ሴቱም ማለት ነው። እነሆ ሶላት ተራዊህ ራሱን የቻለ የተገደበ ቁጥር የለው። ምንም እንኳ በላጩና የተሻለው ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው ከማድረግ ጋር ስጁዱን፣ ሩኩዑን፣ ቅያሙን ከማስረዘም ጋር 11 ረክዓ መስገዱ በላጭ ነው ቢባልም ነገር ግን ከዚህ ማሳለፍ አይቻልም የሚባልለት የተገደበ ቁጥር የለም። አልኢማም ኢብኑ ተይሚያ ረሒመሁላህ ተዓላ የሌሊት ሶላት ተራዊህ ራሱን የቻለ የተገደበ ቁጥር አለው፣ ከዛ መጨመር መቀነስ አይቻልም ያለ ሰው ሸሪዓን በሚገባ አላወቀም ብላ ነብዩ ሰላቱ ወሰላም የሌሊት ሶላት ሁለት ሁለት ረካ ነው፣ አንዳችሁ ይነገብኛል ብሎ ከፈራ አንድ ረካ ይስገድና ዊትር አድርጎት ያጠናቅቅ ብለዋል። ከጥንት ጀምሮ ሙስሊሞች ከ11 በላይ የሆኑ የተለያየ ቁጥር ያለውን ተራዊህ ሰግደዋል። ከ11 በላይ መጨመር አይቻልም የሚባል ነገር ደጋግ ቀደምቶች ዘንድ መካከለኛው ዘመን ላይ የነበሩ ዑለሞችም ዘንድ አይታወቅም። ከቅርብ ጊዜ በኋላ ነው የተፈጠረው። አልፎ ሁሉ ከ11 መጨመር ቢድዓ ነው ያሉም አሉ። ይህ ትልቅ የሆነ ስህተት ነው። ያለው ማንም ይሁን ማን ከ11 በላይ መጨመር አይቻልም ቢድዓ ነው ያለ ሰው ተሳስቷል። ሁሉም የገራለትን መስገድ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም 11 ብቻ አልነበረም የሚሰግዱት። በሌላ ሐዲታቸው የሌሊት ሶላት ሁለት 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 ረክዓ ነው፣ ይነገብኛል ብሎ የሰጋ አንድ ጨምሮ ዊትር ያድርገው ብላ። ይህ የሌሊት ሶላት ገደብ እንደሌለው የሚያሳይ ንግግር ነው ከሳቸው የተገኘ። ነዓም በላጩ እሳቸው በተግባር የሰሩትን 11ን መስገድ ነው ለሚችል ሰው እንደሳቸው ማስረዘም። ረዥም ሰዓት እየቆመ መቅራት የሚከብደው ሰው የሚቀራውን እያሳጠረ ስጁድና ሩኩዑን ቢያበዛ የተሻለ ይሆናል። መቆም ማይከብደው ሰው ማርዘም ማይከብደው ሰው ስጁዱን ሩኩዑን የሚቀራውን ቁርአን እያረዘመ 11 መስገዱ የተሻለ ይሆናል። ነቢም ያደረጉት ከመሆኑ አንፃር በኢማሙ ሻፊዒ በኢማም ማሊክ ዘመን ከዛም በኋላ ከዛም በፊት መካ መዲና ከ11 በላይ የሚሰገድበት ሁኔታ ነበር። የመዲና ሰዎች 40 አካባቢ የሚሰግዱበት አጋጣሚ ነበር። ይህ ከመሆኑ ጋር ኢማሙ ከ11 በላይ ስለሚሰግድ እኔ ጀማ ሄጄ አልሰግድም የሚሉ ኺላፍና ፊትናን የሚፈጥሩ አሉ። ኢማሙ 11 ካሰገደ በኋላ ጥለው የሚወጡም አሉ። ማዕኑ ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ ሰላቱን እስኪጨርስ ድረስ አብሮ የሰገደ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል ከማለታቸውም ጋር ኢማሙ ከ11 በላይ ስለሚሰግድ እስከ 10 ሰግጄ ወደ ቤት ሄዳለሁ፣ ዊትር ቤት ሰግዳለሁ ይላል። እንደዚሁ ደግሞ ሶላቱል ቂያም ተራዊህ በሚሰገድበት ጊዜ ዋናው ዓላማችን ሶላቱን መስገድ፣ ቁርአንን መስማት፣ የተከበሩ የረመዳን ሌሊቶችን በዒባዳ ማሳለፍ ሊሆን ይገባል። ድምፁ የሚያምርን ሰው ፍለጋ ከአንዱ መስጂድ ወደ ሌላኛው መስጂድ፣ ከአንድ መንደር ወደ ሌላ መንደር መሽከርከር ሊሆን አይገባም። እኔ እገሌ የሚባለው ድምፁ የሚያምረው ኢማም ጋ ነው የምሰግደው፣ እኔ እገሌ የሚባለው መስጂድ እየሄድኩ ነው የምሰግደው እያሉ ያወሩአል። ትልቁ ጭንቃቸው እገሌ የሚባለው መስጂድ እገሌ ከሚባለው ኢማም ጋር የሆነ በርካታ ወጣቶች አሉ። የድምፅ ማማር ምንም እንኳ ሐዲስ ላይ ትልቅ ቦታ ቢሰጠውም የድምፁን ማማር ተከትሎ በቁርአኑ መገሰጽ የኹሹዕ መጨመር ከሌለ የድምፁ ብቻ ማማር ምንም ዋጋ ሊኖረው አይችልም ለአድማጩ። ያማረ ድምፅ ብሎ ማለት ስንሰማው አላህን እንድናስታውስ፣ አኺራን እንድናስታውስ፣ በቁርአን እንድንጠቀም የሚያደርግ ድምፅ ነው። ስለዚህ ስሰማው ኢማኔ ከጨመረ፣ በሶላቴ ይበልጥ ከተመሰጥኩኝ፣ አኺራን ካስታወስኩኝ ለእኔ ጥሩና ያማረ ድምፅ ማለት ይሄ ነው። ጆሮዬ ብቻ እየተደሰተ ልቤ ምንም አይገሰጽ ከሆነ፣ ምን እንደቀራ ማላክ ከሆነ፣ ዓለም በሙሉ እጅግ በጣም የሚያምር ድምፅ ብሎ ቢመሰክርለት ለእኔ ሊጠቅመኝ አይችልም። ስለዚህ ያማረ ድምፅን ፍለጋ ለረጅም ደቂቃዎች ምናልባትም ለሰዓትና ከዛ በላይ የሚጓዙ፣ ያማረ ድምፅን ፍለጋ ለተራዊህ ለሱና ሶላት የሄዱ ሶላተል ዒሻን የሚያሳልፉ፣ የሶላተል ዒሻን ጀማዓ የሚተዉ አካሄዳቸው ስህተት እንደሆነ ሊያውቁ ይገባቸዋል። እንደዚሁ ደግሞ በመሰረቱ ሱናው አቅራቢያችን ባለው መስጂድ መስገድ ነው። ከዛ ወጥቶ ወደ ሌላ መሄዱ፣ ያን ትቶ ርቆ መሄዱ በቂ ምክንያት ከሌለው በስተቀር ተገቢ አይደለም። ረግጠነው የምናልፈው መስጂድ ኢማም፣ የአካባቢ ጀማዓዎች ውስጣቸው ሌላ ነገር ሊፈጠር ይችላል። በመስጂዳችን ላይ የማይሰግድበት ምክንያት ምንድን ነው? ኢማሙ ላይ ምን ችግር ኖሮ ነው? إلى غير ذلك የሚሉ ጥያቄዎች ሊነሱ ይችላል። ኢማሙ አቀራር ማይችል ከሆነ፣ ፋቲሓ ላይ ስህተት ካለበት፣ አሊያ ደግሞ እሱ ጋር መስገድ ማይችሉበት በቂ ምክንያት ካለ ወደ ሌላ መስጂድ ቢኬድ ችግር የለው። አማ እንደዚሁ ድምፁ ስለሚያምረኝ ብቻ በሚል ምናልባትም አሰጋጁ ጃሂል ከመሆኑ ጋር፣ የተለያዩ ሙኻለፋዎች ያሉበት ከመሆኑ ጋር በየቀኑ ወደሱ የተጓዙ ተክቢረተል ኢሕራምን የሚያሳልፉበት፣ ሶላተል ጀማዓን የሚያጡበት፣ ሜዳ ላይ ውጪ ላይ የሰገዱ ሐሳባቸው የተበታተነ ጎንበስ ቀና ብቻ ያሉ የሚመለሱበትን አይነት ችግር ሊያስከትል አይገባም። ወሀከዛ ነብዩ ሰለላሁ ዐለይሂ ወሰለም ሶላተል ሌይልን ሲሰግዱ ከሱናቸው ከሀዲያቸው አንዱ ቅያሙን በጣም ያረዝሙት ነበር። ባለንበት ጊዜ ተራዊህ እንሰግዳለን እያሉ ትንፋሻቸው እስኪቋረጥ ድረስ ሰጋጆችን የሚያጨናንቁ ሰዎች አሉ። አንድ አንቀጽ ብቻ ቀርተው ሩኩዕ የሚያደርጉ፣ ሩኩዕና ስጁድ ላይ በስርዓቱ እንኳ አንድ ጊዜ سبحان ربي الأعلى سبحان ربي العظيم ሳይሉ ብድግ የሚሉ፣ ከኋላ እየተገረፈ እንደሚሰግድ ሰው የሚሮጡ ሰዎች አሉ። ከእንዲህ አይነቱ ሶላት አለመስገድ ይሻላል። ምክንያቱም ሶላት አርካን አለው። ከአርካኖቹ መሃል አንዱ እርጋታን መላበስ ነው። ፋቲሐን ሲቀሩ ረጋ ብሎ መቅራት፣ እያንዳንዱን ፊደል ከመኽረጁ ማውጣት፣ ሩኩዕ አድርገው ሩኩዕ ላይ መርጋት፣ ከሩኩዕ ተነስተውም እንደዚሁ سمع الله لمن حمده الله أكبر እያሉ ዳልና አልፍን ፊደል አከታትሎ የሚሉ አሉ። መሀል ላይ እንኳን መተንፈስ የማይችሉ ማለት ነው። ፋቲሐን በአንድ ነፈስ አከታትለው ቀርተው آمين فريق في الجنة وفريق في السعير الله أكبر የሚሉ አሉ። ንግግራቸውም እንቅስቃሴያቸውም ከልክ በላይ ፍጥነት የተሞላበት ሆኖ ከሰላቱ እስኪወጡ ሁሉ የሚጨንቃቸው ሰዎች ይኖራል። በይነማ የነቢን አሰጋገድ በምናይበት ጊዜ እናታችን አይሻ ረዲየላሁ ዐንሃ ስላሰጋገዳቸው ሲጠየቁ በሰጡት መልስ መሰረት كيف كانت صلاة رسول الله في رمضان ተባሉ። ኡሙል ሙእሚኒና አይሻ ረዲየላሁ ዐንሃ ነቢዩ የረመዳን የሌሊት ሶላታቸው ምን ይመስል ነበር ተብለው ሲጠየቁ ረመዳንም ላይ ይሁን ከረመዳን ውጪ ከ11 በላይ አይሰግዱም ነበረ። መጀመሪያ አራት ረካ ይሰግዱ ነበር፣ በየሁለት ረካው ያሰላመቱ ማለት ነው። እነዚህ አራት ረካዎችን በሚሰግዱበት ጊዜ ስለ ርዝመቱ ስለ ማማሩ አትጠይቃ፣ በጣም አሳምረው አስረዝመው ይሰግዱ ነበር። ከዛ በኋላ እንደገና አራት ይሰግዱ ነበር፣ በየሁለት ያሰላመቱ። ስለማማሩ ስለመርዘሙ አትጠይቃ። ከዛ በኋላ ሶስት ረካ ይሰግዱ ነበር። አንቱ የአላህ መልእክተኛ ሆይ ዊትር ሳትሰግድ ትተኛለህ እንዴ ብዬ ጠይቄያቸውም ከዕለታት አንድ ቀን አይሻ ሆይ እኛ ነቢያት አይናችን ይተኛል ልባችን አይተኛም ብለው መልስ ሰጡኝ ብላለች ረዲየላሁ ዐንሃ ወዐን አቢሃ። የረሱሉ ዓለይሂ ሰላቱ ወሰላም አሰጋገድ ይሄን ነበር የሚመስለው። ስለ ርዝመቱ ስለ ማማሩ አትጠይቅ ያሉ ነው ኡሙል ሙእሚኒን። ዛሬ አይደለም ማርዘም ግዴታ የሆነው ጡማኒናና እርጋታ የሌለበት ተራዊህ የምናይበት አጋጣሚ አለ። በሩብ ሰዓት ውስጥ 23 ረካ ሰላት ሰግደው ያጠናቅቋል። ሰሐቦች እንዴት ነበሩ የሚሰግዱት? በፍጹም እንደዚህ አይነት ሶላት ደጋግ ቀደምቶች ዘንድ አይታወቅም። ሶላተ ተራዊህ ውስጡ ላይ ካለው ጠቀሜታ አንዱ ሰዎች ቁርአን እንዲሰሙ ማድረግ ነው። ከዚህ በመነሳት በርካታ ፉቃሃዎች ተራዊህ ላይ ቢያንስ አንዴ ቁርአንን ማክተም ተመራጭ ነው፣ ሙስተሐብ ነው ብላ በርካታ ሰዎች በተለይ ሀገራችን ላይ በየሌሊቱ የሚቀሩት ካልሃኩሙ ተካቱር በታች ያለውን ሐፊዝ የሆነ ሰው 30ውን ጁዝ ሊያኸትም ይገባዋል። የመስጂዱ ጀማዓ ማይችል ከሆነ ግማሹን 10 ጁዝ ሊያኸትሙ ይገባል። እነሆ የረሱል ሰሓቦችም ረዘም ያሉ ሱራዎችን ነበር የሚቀሩት። አሳኢብ ብን የዚድ ረዲየላሁ ዐንሁ በዑመር ዘመን ስለነበረው የተራዊህ አሰጋገድ ሲናገሩ ዑመር ረዲየላሁ ዐንሁ አርዳህ ኡበይ ብን ከዕብና ተሚም ዳሪን ሰዎችን እንዲያሰግዱ አድርገው ነበረ። 100 አካባቢ አንቀጾችን ይቀሩ ነበረ። አንዳንዶች እስከ መጨረሻ መቆም አቅቷቸው የሚደገፉበት አጋጣሚም ነበረ። ሊነጋጋና ፈጅር ሊደርስ አካባቢ እንጂ ከሶላት አንወጣም ነበር ያሉበት አጋጣሚ አለ። እነሆ ይህ ከልክ በላይ የሚፈጥኑ ሰዎች የተራዊህ አሰጋገድ ስህተት መሆኑን ያሳያል። እንደ ሰሃቦችና እንደ ረሱል ባናረዝም እንኳ በተወሰነ መልኩ ልንረጋጋ ይገባናል። እንደዚሁ ደግሞ ከልክ በላይ ረዝሞ የአካባቢ ሰዎች እንዲሰላቹ መስጂዱን ትተው ሌላ ቦታ እንዲሄዱ ልናደርግ አይገባ። መስጂዱ የኢማሙና የተወሰኑ እሱን የሚደግፉ ሰዎች ንብረት ሳይሆን የአካባቢው ሰዎች ንብረት ነው። አብዛኛውን የአካባቢውን ሰው በሚመጥንና በሚስማማ መልኩ ሊሰግዱ ይገባል። ሁሉም የሚፈልጉት አጫጭር ሱራዎችን ነው። ካልሃኩም ተካቱር እስከ ሱረቱ ናስ ነው የተባለ እንደሆነ ሱናውን እያስተማሩ ሰሓቦች፣ ታቢዒዮች፣ ረሱል በምን መልኩ ይሰግዱ እንደነበረ እየነገሩ ለመቀየር መሞከር ነው። እነሆ ነቢያችን ሰላቱ ወሰላም ኢማሙ አልቡኻሪ ረሒመሁላህ ተዓላ ባስተላለፉት ሐዲስ አንዳችሁ ሰውን ካሰገደ ቀለል አድርጎ ያሰግድ፣ ከነሱ ውስጥ ደካማ የሆነ በሽተኛ የሆነ እድሜው የገፋ ሰው ሊኖር ይችላል። ለብቻችሁ ስትሰግዱ እንደፈለጋችሁ አርዝሙ ብለዋል። ምንም እንኳ ረመዳን አንድ ወር ሶላት ነው ብንልም እንደ አካባቢው እንደ ሁኔታው የሰዎችን አቅም ያገናዘበ መሆን አለበት። አብዛኛው ጀማዓ ማርዘምን ከፈለገና ከተስማማ ዑድር ያላቸው ሰዎች ቁጭ ብለው ሊሰግዱ ይገባል። ሆኖም ሚዛናዊ መሆን አስፈላጊ ነው። هذا والله تعالى أعلم። ዛሬ በዚህ እናበቃና ሳምንት በአላህ ፈቃድ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ላይ ከሰዎች ገለል ብለው ተነጥለው ዒባዳ በማድረግ የሚያሳልፉበት አጋጣሚ ነበረና ይሄን በተመለከተ ሁኔታቸው ምን ይመስል እንደነበረ የኢዕቲካፍ ሸርጦችን፣ አዳቦችን የምናይበት ደርስ ይኖረናል። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመ።